ሰላም እንዴት ናችሁ? እንግዲህ በጣም ከባድ የነበረውን አመት አልፈን አምና ብለን እንድንጠራው የፈቀደልን አምላክ የተመሰገነ ይሁን። መጪው አመት እግዚአብሔር ሁሉን ቀይሮ የሰላም፣ የስኬት፣ የደስታ፣ እሱን የማመስገኛ አመት ያደርግልን እያልኩ እንኳን ለ2015 ዓመተ ምህረት በሰላም አደረሰን አደረሳችሁ። አዲሱ አመት ልክ እንደ ስሙ አዲስ እንዲሆን፣ መልካም መልካሙን የሚገጥመን መልካም መልካም እንዲሆንልን ከወዲሁ እየተመኘው ለዛሬ የመጣሁበትን ጉዳይ ይዤ እቀርባለሁ። እንግዲህ ምንጊዜም አዲስ ዘመንን ስንቀበል በውስጣችን የምናመላልሳቸው፣ በውስጣችን የምናያቸው ነገሮች አሉ። አዲስ ዘመንን ምንጊዜም ስንቀበል ዘመን በላያችን ላይ ተሻግሮ እድሜ ብቻ ሆኖ መቅረት የለበትም፣ ወይንም እድሜ ሆኖ እንዲያልፍ መፍቀድ የለብንም። ዘመን ዘመን ሲሻገር፣ ዘመን ከዘመን ሲሻገር ምንጊዜም በህይወታችን ላይ አዲስ ምዕራፍን የምንጀምርበት፣ አዲስ እቅድን የምናወጣበት፣ እርቅን የምንፈጽምበት፣ ራሳችንን የምናሸንፍበት፣ ይልቁንም ደግሞ ራሳችንን የምንለውጥበት አዲስ አመት ነው መሆን ያለበት። ስሙም ስናይ አዲስ ነው እና አዲስ አመት ሲመጣ አዲስ ማንነትን ይዘን ተላብሰን የምንመጣበት፣ አዲስ ሆነን አዲስ ስኬትን የምናስብበት፣ በአዲስ እቅድ የምንቀርብበት መሆን አለበት። እንደዛ ካልሆነ ግን ዝም ብሎ እድሜያችንን ብቻ እየቆጠረ ዘመን በላያችን ላይ አልፎ ዘመንን በእኛ ላይ ተሻግሮ ሌላ ዘመን ነው የሚሆነው። ያ ከመሆኑ በፊት ራሳችንን ጊዜም ለለውጥ ማዘጋጀት፣ ራሳችንን በራሳችን ለማሸነፍ ራሳችንን የምናዘጋጅበት አመት እንዲሆን በድጋሚ እመኛለሁ። ምናልባት አሁን ባሳለፍነው አመት በህይወታችን ብዙ ስኬቶችን፣ ብዙ ውድቀቶችን፣ ደስታዎችን፣ ሀዘኖችን፣ መከፋትን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገር ገጥሞን ሊሆን ይችላል። ያው ሰው ነንና መደሰት አለ፣ ሰው ነንና ሀዘንም ደስታም ይገጥመናል። በሀዘንና በደስታችን ደግሞ መከፋት ሊገጥመን ይችላል። በስኬታችን ደግሞ መደሰት ሊገጥመን ይችላል። ይሄ ስኬትና ይሄ ደስታ ግን እንደ ግለሰብ ብቻ ሳይሆን እንደ ሀገርም እንደ ማህበረሰብም ነክተውን የሚያልፉ ክስተቶች ነው የሚሆኑት። እንግዲህ እነዚህን ባሳለፍናቸው ነገሮች ሁሉ ይሄን ባላደረግ፣ ይሄን ባደርግ ኖሮ ብለን ደግሞ የምንቆጭበት፣ የሚያሳዝኑን፣ የሚጸጽቱን ነገሮች ይኖራሉ ብዬ አምናለሁ። ታዲያ ምን ጊዜም ዘመንን አልፎ አዲስ ዘመን ሲተካ ሌላ አዲስ እድል ይዞልን ነው የሚመጣው። ሌላ አዲስ ህይወትን ይዞልን ነው የሚመጣው። ሌላ አዲስ የመስሪያ፣ ሌላ አዲስ የማሰቢያ፣ ሌላ አዲስ እቅድ የማውጫ እድልን ይዞልን ነው የሚመጣው። ሁልጊዜም ቢሆን እኛ ነን ነጋችንን በተሻለ ተስፋ፣ ነጋችንን በተሻለ ተስፋ የምናበረው፣ የምናጨልመው። ስለዚህ አዲስ ዘመን ሲመጣ ምንጊዜም ህይወታችንን ወይም ነጋችንን የፈካ እንዲሆን ወይም ነጋችን የጨለመ እንዲሆን የማድረጉን እድል ያለው፣ የማድረጉ ዕጣ ፈንታ የሚወድቀው በራሳችን እጅ ላይ ነው። የቀጣይ ዘመናችን ለእኛና ለሀገራችን የተሻለ የማድረግ፣ የተሻለ መሆን እድሉ ያለው እኛው እጅ ላይ ነው ማለት ነው። ስለዚህ ለዚህ ደግሞ መለወጥ ያስፈልገናል። የተሻለ ራዕይ፣ የተሻለ ህይወትን ለማግኘት አዲስ አመትን አዲስ ሆኖ ለመቀበል መጀመሪያ የሚቀድመው ለውጥ ነው ማለት ነው። በህይወታችን ላይ ለውጥ ያስፈልጋል። መለወጥ ያስፈልጋል። ለውጥ ደግሞ ራስን ከማሸነፍ ይጀምራል። ስለዚህ ዛሬ ላይ እዚህ አሁን እዚህ ላይ እንድንነጋገር የምፈልገው ራስን ማሸነፍ፣ ራስን መግዛት በአዲስ አመት መሆን ያለበት ብዬ ስለማምን ራስን ማሸነፍ ላይ እንነጋገራለን ማለት ነው። ራስን ማሸነፍ ምን ማለት ነው? ሁልጊዜ ራስን ስለማሸነፍ፣ ስለ ለውጥ ስናስብ ለውጥ ማለት ሁለት ነገሮች መካከል ቆመን ራሳችንን ነፃ ለማድረግ የምናደርገው ጥረት ነው። እነዛ ሁለት ነገሮች ምንድን ናቸው? ምን ጊዜ መለወጥን ስንፈልግ ሁለት አጣብቂኞች ውስጥ እንገባለን ማለት ነው። የመጀመሪያው ያሳለፍነው አሮጌ ብለን የምንጠራው አለ። ሁለተኛው ደግሞ የምንቀበለው፣ ወደፊት ልንቀበል ያሰብነው አዲስ ማንነት ወይንም አዲስ ህይወት ይኖረናል ማለት ነው። ስለዚህ በአሮጌው ማንነታችን እና በአዲሱ በመጪው ማንነታችን መካከል ለውጥ ለማምጣት የሚደረግ ትግል፣ የሚደረግ የእርስ በእርስ ትግል ይኖራል ማለት ነው። ስለዚህ ምንጊዜም ለውጥ የምንለው በእነዚህ በሁለት ነገሮች፣ በአሮጌው ማንነታችን እና በአዲሱ ማንነታችን መካከል የሚደረግ ትግል ነው የሚሆነው። ለውጥን ስናስብ እነዚህን ሁለት ነገሮች አስታርቀን በእነዚህ ሁለት ነገሮች ውስጥ ፈንጥቆ መውጣትን ያስፈልጋል ማለት ነው። ለውጥ ምን ጊዜም ከስሜት ይጀምራል። ያው ስሜታዊ መሆን አለ፣ ስሜት ልዩ ልዩ ነው። ስሜት ልዩ ልዩ ነው። ግን ለውጥን ስናስብ መጀመሪያ የሚሆነው ስሜታችንን መግዛት ስንችል ነው አይደል? ራሳችንን መቆጣጠር ስንችል ነው። ለውጥ ከራስ ስለሚጀምር፣ ለውጥ ራስን ከማሸነፍ ነው የሚጀምረው። አሁን በያዝነው አዲስ አመት እንደ ሀገር፣ እንደ ግለሰብ፣ እንደ ማህበረሰብ መለወጥን ካሰብን የመጀመሪያው የሚሆነው ራስን ማሸነፍ ወይንም ራስን መለወጥ። ራስን ለመለወጥና ራስን ለማሸነፍ ደግሞ ራስን መግዛት፣ ስሜትን መቆጣጠር ትልቁ ነገር ነው። ምንጊዜም ለውጥ ሲመጣ ብዙ ነገሮችን ይዞ ይመጣል። ለውጥን እንፈራለን አይደል? ብዙ ጊዜ ለውጥ በጣም ያስፈራል። አዲስ ነገርን መላመድ፣ አዲስ ነገርን እሺ ብሎ መቀበል እጅግ በጣም የሚያስፈራ ነገር ይመስለናል። ግን ለውጥ ሁለት ነገሮች አሉ፣ አዎንታዊም አሉታዊም ነገሮች አሉ። በአሉታዊ ነገሩ ስናስብ በለውጥ ውስጥ ምን ጊዜ ምን አለ? እርግጠኛ አለመሆን፣ መጠራጠር። ከዚህ ከለመድኩት ነገር ወጥቼ እዛ ነገር ላይ ብገባ ምን ይገጥመኛል ብለን እንጠራጠራለን። ባላየነው ባላወቅነው ነገር፣ ነገር ግን ከሩቅ ሆነን እንጠራጠራለን። ለውጥ ውስጥ እርግጠኛ አለመሆን አለ ማለት ነው። ለውጥ ውስጥ ምን ጊዜም ድንጋጤ አለ። አዲስ ነን፣ ለዛ ለገባንበት ነገር አዲስ ስለሆነ ምን ጊዜም እንደነግጣለን። ለውጥ ውስጥ ደግሞ ፍርሃት አለ። ለውጥ ውስጥ ከመፍራታችን የተነሳ ደግሞ ለውጥ ውስጥ ቁጣ አለ። እነዚህ ነገሮች ተደማምሮ ምን ያደርጉናል? ጸጸት ውስጥ ሊከቱን ይችላሉ። ምክንያቱም እንፈራለን፣ እንደነግጣለን፣ እርግጠኛ አይደለንም። እነዛ ነገሮች በሙሉ ስለሚያበሳጩን በለውጥ ውስጥ ወደ ምን ልንገባ እንችላለን? በምንወስደው እርምጃ፣ በምንወስደው ነገር ውስጥ ምን ልናደርግ ልንጸጸት እንችላለን ካለፈ በኋላ። ይሄ አሉታዊው የለውጥ side ነው። አዎንታዊው መስመሩ ደግሞ ምንድነው? ለውጥ ሲመጣ ምን ጊዜም ደስታ ይዞ ይመጣል። ለውጥ ደስታን ይዞ ይመጣል። ለውጥ አዲስ ወዳጅነትን፣ አዲስ ማንነትን ይዞ ይመጣል። እንደ ምሳሌ ብናነሳ ለምሳሌ ሁልጊዜም ደልቶልን ልንኖር እንችላለን። ሁልጊዜ ያማረ፣ ሁልጊዜ የጣፈጠ እየበላን ምናልባት የሆነ ጊዜ ላይ ችግር ሊመጣብን ይችላል። ያን የለመድነውን ምግብ ወይም ያን የለመድነውን የጣፈጠ ነገር መብላት ያቅተን ይሆናል። ሁልጊዜ ቆንጆ ምግብ፣ ሁልጊዜ የተሻለ ምግብ እንበላ ከነበረ ያ ነገር ሲያቆም ምናልባትም ለዛሬ ቆሎን በልተን ልናድር እንችላለን አቅማችን አጥተን። ስለዚህ ለውጡን ከተቀበልን ያችን ቆሎ ጣፋጭ ምግብ ከምንበላበት ቀን ይልቅ ተደስተን እንበላታለን። ያ ነው ለውጥ ማለት። ያለንን ነገር ተቀብለን የኛ ነው ብለን ስንቀበል ራሳችንን ስናሸንፍ ነው። ስለዚህ ያችን ቆሎ አጣፍጠን በማጣታችን ሳይሰማን በማጣታችን አቤት እቺ ቆሎ ስትጣፍጥ፣ ስጋ ምን ያደርጋል፣ የተሻለ ምግብ ምን ያደርጋል፣ እቺማ በጣም ትጣፍጣለች እያለን ብንበላት ያን ለውጣችንን መቸገራችንን ሳይሆን የምናስበው ለውጣችንን አሜን ብለን ተቀብለን በለውጣችን ደስታ ፈጥረናል። ስለዚህ ምንጊዜም ለውጥ ሀዘንን ብቻ፣ ለውጥ ድንጋጤን ፍርሃትን ብቻ ሳይሆን የሚፈጥርብን ለውጥ ምንጊዜም ደስታንም አዲስ ወዳጅነትን ከሌሎች ጋር እንድንተዋወቅ በለውጣችን ከሌሎች ጋር ለምሳሌ ብናነሳ እንደ ለውጥ ምሳሌ ብናነሳ አዲስ ስራ ልንመደብ እንችላለን። ከነበርንበት የስራ ቦታ ወደ ሌላ የስራ ቦታ ልንመደብ እንችላለን። ለምሳሌ እኔ እንደ አንድ አጋጣሚ እንትን ተማሪ እያለሁ ያው በትምህርቴ ምክንያት internship የሚባል አለ፣ ያው ልምምድ ከመመረቅ በፊት። እና እንደ አጋጣሚ ሆኖ የገባሁት አፍሪካ ዩኒየን ላይ ነበር የገባሁት፣ የአፍሪካ ህብረት የሚባለው institution ላይ። እና እዛ institution ላይ ያሉት አብዛኞቹ እኔን የሚያሰሩኝ፣ እኔ እንድለማመድ assignment የሚሰጡኝ በሙሉ ምኖች ነበሩ? የውጭ ዜጎች ነበሩ። ሌሎች አፍሪካ ዜግነት ያላቸውና ሌሎች የውጭ ዜጎች ወይንም ነጮች ነበሩ። እኔ እዛ ስገባ ምናልባት ለተሰጠኝ ሙያ ወይንም ለሚሰጡኝ assignment ሙሉ እውቀት ሊኖረኝ ይችላል። ነገር ግን በጣም እፈራ ነበር፣ በጣም እደነግጥ ነበር። ስራውን እየሰራው የሰጡኝ assignment የሰጡኝ የቤት ስራ ትክክል እየሆንኩኝ ግን እርግጠኛ አልሆንም። ምክንያቱም ለኔ ለውጥ ነዋ። ከነበርኩበት ማህበረሰብ ወጣ ካሉ ማህበረሰቦች ጋር መኖር ጀመርኩኝ። ያ ለውጥ እኔን አስፈራኝ። ያ ለውጥ እኔን በጣም ድንጋጤ ውስጥ ከተተኝ። ያ ለውጥ እኔን እሳሳት ይሆን ብዬ መጠራጠር መፍራት ጀመርኩኝ። ገብቷችኋል አይደለ? ስለዚህ ይሄ ለውጥ ምንጊዜም የዚህ አይነት ስሜት ይፈጥራል። በአዎንታዊው side ስናይ ግን ከነዛ ሰዎች ጋር በማሳለፌ፣ ከተለያዩ ዜግነት ካላቸው ስራ ባልደረቦች ጋር፣ ባለሙያዎች ጋር በማሳለፌ ግን አንደኛ አዲስ ወዳጅነትን ፈጠረልኝ፣ ሁለተኛ ደስታን ፈጥሮልኛል። እውቀት ስለሰጠኝ ተጨማሪ እውቀት በማግኘቴ ደስ ብሎኛል። ስለዚህ እኔ አዲስ ቦታ ላይ መቀጠሬ ለውጡን ላለመቀበል፣ ለውጡን በመቀበል ውስጥ ፍርሃት ፈጠረብኝ። ለውጡን ባለመቀበል ውስጥ እርግጠኛ አለመሆንን ፈጠረብኝ፣ ፍርሃትን ፈጠረብኝ። በምላሹ ግን ደስታና የህይወት ዘመን ጓደኞችን እንዳፈራ አድርጎናል። ስለዚህ ለውጥ ሁለት side ነው ያለው ማለት ነው። ምንጊዜም ለውጥ አዎንታዊም፣ ስለዚህ ራስን ለመለወጥ ከፈለግን መጀመሪያ የሚሆነው ምንድነው ማለት ነው?
ራሳችንን ማሸነፍ ይኖርብናል ማለት ነው። ሌላኛው ያው እንደተባለው ምንጊዜም የማናውቀውን ነገር ስንጀምር ወይም አዲስ ነገርን እስክንጀምር ድረስ በጣም ያስፈራል አይደል? ለምሳሌ ለውጥም እንደዛ ነው። ህፃናትን ገና ትምህርት ቤት ስናስገባቸው ለተከታታይ ጊዜ ያለቅሳሉ። ያለ እነሱ ለውጥ ስለሆነ ነው። ምን ይገጥመኝ ይሆን? ከእናቴ ተለይቻለሁ አይደለ? ከእናቴ ተለይቻለሁ፣ የለመድኩት environment አይደለም ብሎ ይፈራል። የተሻለ ነገርም ሊገጥማቸው ይችላል። ግን ገና እስኪጀምሩት ግን ምንድነው ፍርሃት ይኖራል፣ ድንጋጤ ይኖራል። ያ ለውጥ ነው። ያላገቡ ሰዎችን ብዙ ጊዜ ኧረ እኔ አላገባም ነው የሚሉት። ምክንያቱም በማግባት ውስጥ ከሚሰሙት ነገር የሆነ ፍርሃት አላቸው። ምናልባትም አግብተው ቢያዩት ግን ደስታ እንዲፈጥርላቸው ወይ የተሻለ ወዳጅነት ሊፈጥርላቸው ይችላል። ግን ፍርሃት አለው ለውጥ። በለውጥ ውስጥ ለምሳሌ ያልወለዱትን መውለድን ይፈራሉ። ልጅ ጠልተው አይደለም፣ ወላጅነትን ኃላፊነትን ስለሚፈሩ ግን ለውጥን ይፈሩታል። አዎንታዊውን ሳያዩት አሉታዊውን በማየት አዲስ ቦታም ስንመደብ እንደዛው ነው እና ለውጥ ብዙ ጊዜ ያስፈራል። ነገር ግን በምላሹ ደስታን ይዞልን ይመጣል ነው። እንግዲህ ይሄ ሁሉ የለውጥ ባህሪያት ናቸው እና ራሳችንን የምናሸንፈው ከመለወጥ ነው። ማነው መለወጥ ራስን ከማሸነፍ ስለሚጀምር ነው። እንግዲህ በአዲሱ ዘመን በሰማነው ነገር ለተፈጠረ ስሜት ባሪያዎች መሆን የለብንም። ብዙ ነገሮችን እንሰማለን። እንደዚህ ከሆነ እከሌ እኮ እንደዚህ ያደረገ በሚለው ሌሎች በሚፈጥሩብን ስሜት ለዛ ስሜት ባሪያ ሳይሆን መሆን ያለብን በሰማነው ነገር ስሜታችን መቀየር መቻል አለበት። በሰማነው ነገር መቀየር ስንችል ለውጥ ማምጣት እንችላለን ማለት ነው። ስለዚህ ለውጥ ማለት በሰማነው ወይም በተፈጠረብን ስሜት ለዛ ስሜት ተገዢ መሆን ሳይሆን ያን የተፈጠረ ስሜታችንን የሰማነው ነገር ስሜታችንን ቀይሮ ለውጥ ማምጣት ስንችል ነው። ለዚህ ደግሞ ሀሳባችንን መሰብሰብ ይኖርብናል። ስሜታችንን መቆጣጠር manage ማድረግ ይኖርብናል ማለት ነው። ያ ነው እንግዲህ ትልቁ ነገር ራስን በመቀየር ውስጥ ራስን በማሸነፍ ውስጥ ስሜታችንን በጣም መገደብና manage ማድረግ ትልቁ ነገር ነው። ምክንያቱም ምንጊዜም ለውጥ የሚጀመረው ከስሜት ነው ስላለን ስሜታችንን በአግባቡ manage ማድረግ ካልቻልን በስሜት ያልሆነ ነገር ልናደርግ እንችላለን። የአንድ የሰከንድ አይደለ በሰከንድ መታገስ አቅቶን ነው አይደለ ሰው የእድሜ ልክ እስራት ሚስቱን፣ እህቱን፣ ወዳጁን አልፎም ሀገሩን ነው የሚያጣው። ስለዚህ ስሜትን manage ማድረግ ስሜትን መቆጣጠር ትልቁ የለውጥ አንደኛው element ነው ማለት ነው። ወይንም ትልቁ element ኣችን ነው። ስሜታችን ደግሞ በብዙ ነገሮች የታጠሩ ነው። ስሜታችንን መቆጣጠር ስንል ስሜት ዝም ብሎ ከኛ የሚመጣ ነገር አይደለም። ሁለት አይነት ነው። ውስጣዊ ሁኔታን ያገናዘበ ውስጣዊና ውጫዊ ሁኔታን ያገናዘበ መሆን አለበት ስሜታችን። ምንድን ናቸው እነዚህ ሁኔታዎች ካልን ውስጣዊና ውጫዊ የምንላቸው ከቤተሰብ፣ ከጓደኛ፣ ከሀገር ወይም ከማህበረሰብ አንፃር ልንረዳቸው ወይም sense የምናደርጋቸው ስሜቶች ይኖራሉ ነው። ታዲያ ሁልጊዜም በውስጣዊና በውጫዊ ሁኔታችን መካከል ግጭት ጠብ ይኖራል አይደል? የውስጥ ስሜት አለ፣ ከውጭ ደግሞ external የሚገፉ ሁኔታዎች አሉ። በእነሱ መካከል የስሜት ግጭት ሊፈጠር ይችላል። የውስጣዊ ሁኔታችን የውጭ ምን ጊዜም የውስጣዊ ሁኔታችን የውጫዊ ሁኔታውን ማሸነፍ ይኖርበታል። ያ ካልሆነ ግን ምናልባት ችግር ሊፈጠር ይችላል። ሁልጊዜ ያሸንፋል ማለት አይደለም፣ ግን በተቻለን መጠን የውስጣዊ ስሜታችን ወይም የውስጣዊ ሁኔታችን የውጫዊ ሁኔታችንን ሊያሸንፍ ይገባል። ስለዚህ ምንጊዜም ቀድመን ውስጣዊ ሁኔታችንን መረዳት ይኖርብናል፣ መገምገም ይኖርብናል፣ መገንዘብ። አንዳንድ ጊዜ እያንዳንዱን ነገር externalize እናደርጋለን። እንደዚህ እኮ የሆነው እከሌ እንትን ስላደረገ ነው፣ እንደዚህ እኮ የሆነው እከሌ እንደዚህ ስላላደረገች ነው፣ መንግስት እንደዚህ ስላደረገ ነው፣ የኔ እናት እንዲህ ስላደረገ ነው፣ አባቴ እንዲህ ቢያደርግልኝ ኖሮ፣ ጓደኛዬ እንዲህ ብታደርግልኝ ኖሮ ነው አይደል የምንለው። እያንዳንዱ ነገር externalize እናደርጋለን። እያንዳንዱን ነገር ለውጫዊ ሁኔታዎች ኃላፊነት እንሰጣለን። እንደዛ መሆን የለብንም። የእውነት መለወጥ ከፈለግን በአዲሱ ዘመን ምንጊዜም የውስጥ ስሜታችን የውስጥ ሁኔታችን የውጫዊ ሁኔታዎችን ማሸነፍ ወይንም ገፍቶ ማሸነፍ ይኖርበታል። ያ ከሆነ ኃላፊነት የሚሰማን መሆን እንችላለን ማለት ነው። እና እንዴት ነው የምናሸንፈው? የውስጣዊ ሁኔታችን እንዴት ነው የምናሸንፈው ካለን የውስጡ ሁኔታችን ወይንም የውስጡ ስሜታችን እንዲያሸንፍ የውስጣዊ ሁኔታችንን ወይንም የውጫዊ ሁኔታችንን ሊያበረታቱ ወይም ሊያጠነክሩ የሚችሉ ነገሮችን መፍጠር። ከኛ እውቀት በላይ ከሆነ ውስጣችንን ማወቅ ካቃተን ከኛ የተሻሉ ሰዎች አሉ። ከእነሱ ጋር መመካከር ይኖርብናል። እውቀትን share ማድረግ ይኖርብናል። ያለውን reality መረዳት ይኖርብናል። አንዳንዴ በጣም ግትር እንሆናለን። እኔ ያልኩት ካልሆነ የምንለው ነገር አለ። ያ የውስጥ ስሜታችንን ካለመረዳት ነው። የውጭውን ደግሞ አልቀበልም እንላለን። Balance አድርገን ግን መሄድ አለብን። ለውጥ መሆን ካለብን Blame መደራረግ የለብንም ወይንም externalize መደረግ የለበትም። ቀድመን ውስጣችንን detail ማየትና detail መረዳት ይኖርብናል ነው። እንደው እንግዲህ አሁን ይሄ ሁሉንም ማሸነፍ፣ አሁን ሁልጊዜ ማሸነፍ አይደለም። ውስጣዊ ማንነታችን ወይም ውስጣዊ ስሜታችን ሁልጊዜ ውጫዊ ሁኔታውን፣ ውጫዊ ስሜትን ያሸንፋል ማለት አይደለም። ነገር ግን እንደው ማሸነፍ ባንችል እንኳን፣ ውጫዊ ሁኔታዎችን መለወጥና ማሸነፍ ባንችል እንኳን የውጫዊ ሁኔታዎችን የምንቀበልበት አቅም መፍጠር እንችላለን። ከማህበረሰብ አንፃር፣ ከሀገር አንፃር፣ ከጓደኛ፣ ከተለያዩ አንፃር ውጫዊ ሁኔታዎች ሊገፉን ይችላሉ። እነሱን የማንቀበልበት ደረጃ ላይ ልንደርስ እንችላለን። እነሱን ግን እንድንቀበል ራሳችን ውስጣችንን መገምገም አለብን። አንዳንድ ጊዜ በጣም aggressive መሆን የለብንም። አንዳንድ ጊዜ እኔ ያልኩት ብቻ መሆን አለበት ማለት የለብንም። ያ እንዲሆን ከውጭ የሚመጡትን ነገሮች positively accept ለማድረግ ደግሞ ያን ነገር ማዳበር ይኖርብናል። በአዲስ አመት አዲስ ማንነትን፣ አዲስ ለውጥን ወይንም አዲስ ተለውጠን በመገኘት እነዚህን መሆን አለብን ነው። እንግዲህ ይህ ከሆነ፣ እነዚህን ሁሉ ማድረግ ከቻልን፣ ራሳችንን ማሸነፍ ከቻልን በመለወጥ፣ ራሳችንን ማሸነፍ ከቻልን ስሜታችንን በመገደብ፣ በአጠቃላይ በአዲስ አመት ራሳችንን አሸንፈን አዲስ ማንነትን መፍጠር እንችላለን ነው። ማንም ላይ ሳንደገፍ፣ የማንንም ሀሳብ እንደ ካባ ሳንደርብ፣ በራሳችን ማንነት ቀለም፣ በራሳችን ማንነት፣ በራሳችን ቀለም ራሳችንን ከፍ ለማድረግ በአዲሱ አመት ራሳችንን እናሸንፍ። ሰላም።